የተወደዳችሁና የተከበራችሁ የአባቴ ብሩካን፣ በኢትዮጵያና ከኢትዮጵያ ውጭ የምትገኙ ቅዱሳን በሙሉ ሰላም ለእናንተ ይሁን። እግዚአብሔር ለምድራችን በረከት አድርጎ የሰጠን፣ ለብዙ ሰዎች መጽናናት የሆነው፣ ለሌሎች ደግሞ ካለባቸው እስራትና ጥያቄ እንዲፈቱ ምክንያት የሆነው የእግዚአብሔር ሰው ነቢይ ዮሴፍ ኪዳኔ። የራሱን ነገር ወደ ጎን በመተው ራሱን ለጌታና ለጌታ ነገር ሙሉ በሙሉ አሳልፎ የሰጠው፣ እግዚአብሔርን በቅድስናና እርሱን በመፍራት እያገለገለ ያለው፣ ዓለም ላይ የሚሆነውን ነገር አስቀድሞ ከመንፈሳዊ ዓለም ላይ በማየት ነገሩ ከመገለጡ በፊት በትንቢት መንፈስ ሕዝቡን የሚያነቃ ድንቅ ኢትዮጵያዊ ነቢይ ነው። እኔ በግሌ ይህንን የእግዚአብሔር ሰው ከ5 ዓመት በላይ ነው የማውቀው። ባለትዳርና የአንድ ወንድ ልጅ አባት እንደመሆኑ መጠን ለእነርሱ መስጠት የሚገባውን ፍቅርና እንክብካቤ ወደ ጎን በመተው ዘመኑን በሙሉ ለእግዚአብሔር የሰጠ ድንቅ የእግዚአብሔር ነቢይ ነው። በዚህች ዓለም ላይ ሀባይ፣ ውሸታምና አታላይ በበዛበት በዚህ ጊዜ የዘመኑ ነቢይ ነን ባዮች የራሳቸው ክብር በልጦባቸው በግል ጀቶቻቸው፣ በተንጣለሉና ውብ በሆኑ ቤቶቻቸው፣ በተቀማጠሉ መኪናዎቻቸው እንደፈለጉ ሲወጡና ሲገቡ፣ ይህ የእግዚአብሔር ሰው ግን ሁሉ ነገር ሳያስጨንቀው እግዚአብሔር ለጠራውና ለለየው ነገር ተለይቶ በምን አይነት መኖሪያ በሚመስል ቤት ውስጥ እንደሚኖር ተመልከቱ።
እንደምታዩት ፈራርሷል። በዚህ በኩል ይሄ የምኖርበት የኔ መደዳ ነው። ቤቶቹ እንዳለ ፈራርሰዋል። እዚህ የፈራረሰ ቤት ውስጥ ነው የምኖረው። መንፈሳዊ ነገርም በጣም አስቸጋሪ ነው። በጣም ከምነግራችሁ በላይ። ይሄ በዚህ በኩል ቤት ነበረ። ይሄም already ፈርሷል። እዚህ ጋር ስትመጡ ይሄ እዚህ ጋር ፊት ለፊት የምታዩት የኔ ቤት ነው። እዚህ ቤት ውስጥ ነው እኔ የምኖረው። እጅግ በጣም የሚያሳፍር የሚያሳዝን ቤት ውስጥ ነው ያለሁት። እዚህ ቤት ውስጥ ነው የምኖረው። እንግዲህ ይሄንን ቤት መንግስትም እንደ መንግስት ስለፈለገው ውጡ ተብለን እዚህ ቆርቆሮ በፌስታል የተሰራ የፈራረሰ ቤት ውስጥ ነው እየኖርኩ ያለሁት።
አሁን ማንና የትኛው ነቢይ ነው የተደላደለና የተመቻቸ ኑሮ መኖር እየቻለ ሁሉንም ነገር ለጌታ ብሎ የሚተውና የሚጥል፣ የምድርንም ነገር የሚንቅ? አብ አባት እግዚአብሔር እንደነዚህ አይነት ያሉትን አገልጋዮች ይሻል። ለእርሱ የተለዩ፣ እርሱን በቅድስናና በመፍራት የሚያገለግሉ፣ እንደ ቃሉና እንደ እርሱ ሀሳብ የሚኖሩ፣ ምንም ነገር ሳይጨምሩና ሳይቀንሱ እርሱ የተናገራቸውን መልእክት የሚናገሩ፣ እግዚአብሔር አፍ የሚሆኑለትንና ታማኝ የሆኑ አገልጋዮችን ይሻል። ቀኑ ህዳር 4 2014 ዓ.ም፣ ዕለተ ቅዳሜ ከምሽቱ 4 ሰዓት ከ38 ደቂቃ የእግዚአብሔር ሰው ነቢይ ዮሴፍ ኪዳኔ ሀገራዊና ዓለም አቀፋዊ መልእክት አስተላልፎ ነበር።
ይበቃናል፣ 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 ይበቃናል። ኢየሱስ ጌታ ነው። ነቢዩ ኤልሳዕ የሶርያው የጦር ጀነራል ንዕማን የእስራኤሉን ንጉሥ ባስጨነቀ ጊዜ ንጉሱ ተጨነቀ። የተሰጠው ደብዳቤ ከሶርያው ንጉሥ ከወልደ አዴር ተራ ደብዳቤ እንዳይመስላችሁ። የሶርያው የጦር ጀነራል እጅግ በጣም የተከበረ የጦር ጀነራል ነው። ሶርያውያን የኪዳን ሕዝብን መጥተው በወጉ ጊዜ ከዕብራውያን መካከል ምርኮ ማርኮ በቤቱ በገረድነት እንድታገለግል፣ ሚስቱን እንድትረዳ እንድታግዝ በቤቱ ያስቀመጣት የኪዳን ሴት፣ ሰውየው ምንም ጄኔራል ቢሆን ግን ለምጻም ነቀፌታ ያለበት ሰው እንደሆነ ተመልክታ ቀስ ብላ ለምታገለግላት ለጄኔራሉ ባለቤት ሹክ አለቻት። ጌታዬ እኮ እስራኤል ባለው በነቢዩ ፊት ቢቆም ኖሮ እግዚአብሔር ካለበት ነቀፌታ ፍጹም ነፃ ያወጣው ነበር። ይሄን ድምፅ የሰማው የሶሪያው ንጉሥ የጦር ጄኔራል ንዕማን የሚባል ሰው ነገሩን ለንጉሱ ነገረ፣ ለሶሪያው ንጉሥ ለወልደ አዴር። ወልደ አዴር ደግሞ ለእስራኤሉ ንጉሥ ደብዳቤ ጻፈ።
የጦር ጀነራሉን ንዕማን እልክልሃለሁ፣ እሱ ወደ አንተ በመጣ ጊዜ ከዚህ በሽታው ከለምጹ እንድትፈውሰው የሚል ነው ደብዳቤው ከእጅ መንሻ ጋር። የእስራኤሉ ንጉሥ ግን ደብዳቤውን ገልጦ ካነበበ በኋላ እዩ ይሄን ሰውዬ አለ፣ ተመልከቱት ይሄን ሰው በዚህ በጦር ጀነራሉ በንዕማን ምክንያት ከእኔ ጋር ጸብ እንደሚፈልግ፣ እኔ ሰውን ከለምጹ አድንና ፈውስ ዘንድ እኔ እግዚአብሔር ነኝ ወይ አለ እና ንጉሱ ድምፁን አሰምቶ አለቀሰ፣ ጮኸ፣ ተጨነቀ። በዚህም ጊዜ የእስራኤሉ ንጉሥ ጩኸትና ጭንቀት በነቢዩ ኤልሳ ጆሮ ገባ ይላል። ኤልሳ ሰማ ነው የሚለውና ነቢዩ ኤልሳ ግን ሰምቶ ዝም ማለት አልቻለም። የተቀባ ነቢይ ነው። 12 ጥማድ በሬ አርዶ የወጣ ሰው ነው። ዝቅ ብሎ መንፈሳዊ አባቱን ኤልሳን ሲያገለግል የነበረ ነቢይ ነው። ኢየሱስ ጌታ። እግዚአብሔር የጠራው ሰው ነው። በእግዚአብሔር ድምፅ የተቀባ ሰው ነው። በእግዚአብሔር ዓላማ፣ በእግዚአብሔር አጀንዳ የተጠራ ሰው ነው። ተራ ሰው አይደለም። ለእግዚአብሔር የጨከነ ነው። 12 ጥማድ በሬ አርዶ የወጣ ሰው ነው። ብድራቱን ትኩር ብሎ የተመለከተ ሰው ነው። የእስራኤል የኪዳን ሕዝብ ንጉሥ እየተጨነቀ እያለቀሰ ግራ ተጋብቶ አይቶ ዝም ማለት አልቻለም። No, no፣ በፍጹም አልቻለም። በጭንቀት ውስጥ ነው፣ በመከራ ነው፣ በሐዘን ነው። በዚህ ምክንያት በእስራኤል መካከል ቀውስ ሊመጣ ነው። ዕብራውያን ሊጨነቁ ነው። የኪዳን ሕዝብ መግቢያ መውጫ ሊጠፋቸው ነው። ለአንድ የጦር ጀነራል ተብሎ በዕብራውያን መካከል ቀውስ ሊነሳ ነው ንጉሱ ተጨንቋል። ሶርያውያን መጥተው የኪዳን ሕዝብን ከበዋቸው እንዴት እንዳስጨነቋቸው መጽሐፍ ይናገራል። ከሶርያውያን ስጋት የተነሳ የኪዳን ሕዝብ መውጣት ተስኗቸው የአህያ ጭንቅላት በ50 ብር፣ የዶሮ ኩስ በ5 ብር እየተሸጠ፣ እናት 9 ወር በማኅፀን ተሸክማ አምጣ ወልዳ ያሳደገችውን ልጇን ቀቅላ እስክትበላ፣ አርዳ እስክትበላ ከጽኑ ረሃብ ጉልበትና ብርታት የተነሳ ሶርያውያን የኪዳን ሕዝብን ስለከበቧቸው የደረሰባቸውን ቀውስ ኤልሳ ያውቃል። ነቢዩ ይህን ሰምቶ ዝም አላለም። በእስራኤል መካከል እግዚአብሔር እንዳለ፣ ፈራጅ እንዳለ፣ አዳኝ እንዳለ፣ መሲህ እንዳለ፣ ይህ ብቻ አይደለም፣ በእስራኤል መካከል ነቢይ እንዳለ ያውቅ ዘንድ አለ። ይህን የሶርያውያን የጦር ጀኔራል ወደ እኔ ላከው ነው ያለው። ይሄ ወንጌል ይፍረድብኝ፣ ወይ በሞት እግዚአብሔር ያነሳኛል፣ ወይ እግዚአብሔር ወርዶ በእኔና በእናንተ ዘመን በኢትዮጵያ ጉዳይ ይፈርዳል። እግዚአብሔር አምላክ ጣልቃ ገብቶ የእግዚአብሔርን ማዳን፣ የእግዚአብሔርን ክንድ በነ ኢሳይያስ ዘመን ይሰራ የነበረውን፣ በነ ኤልያስ ዘመን ይንቀሳቀስ የነበረውን ያን የክብር መንፈስ፣ አዎ በኣል አምላክ ከሆነ ተብሎ በእግዚአብሔር መንፈስ ተወራርዶ ኤልያስ የተወራረደበት እግዚአብሔር በእሳት ተገልጦ በደጋሚዎችና በጠንቋዮች መካከል ልዩነትን እንዳደረገ ወይ እግዚአብሔር እኛ ነቢያቶቹን ይወስደናል፣ አሊያም ደግሞ የኢትዮጵያ አምላክ የእግዚአብሔር መንፈስ በክብር ተገልጦ ኢትዮጵያ ላይ የመጣውን ይህንን ጽልመት ገፎ እግዚአብሔር ፍርድን ካላደረገ ብንሞት ይሻለናል። ብንሞት፣ እግዚአብሔር በሞት ቢያነሳ ይህን ጨለማ ከምናይ፣ ይህንን ሐዘን ከምናይ፣ ይህንን ለቅሶና ዋይታ ከምናይ እግዚአብሔር በሞት ቢያነሳን ይሻለናል። ዛሬ ተወራርጄ መጥቻለሁ። በእግዚአብሔር መንፈስ ተወራርጄ መጥቻለሁ። እግዚአብሔር አምላክ ወይ ውረድ፣ ወይ ውረድና ፍረድ፣ አሊያም ደግሞ በሞት አንሳኝ ብዬ በፊታችሁ ቆሜያለሁ። እግዚአብሔር የተአምራትን መንፈስ በኢትዮጵያ ላይ አሁን ያወርዳል። እግዚአብሔር አምላክ አዶኔ ቤዜቅ በቤዜቅ እንደተያዘ አምላኬ እግዚአብሔር በኢትዮጵያ ላይ ሁለት ነገር ያደርጋል። እግዚአብሔር አምላክ ይቺ የተረገመች ምድር አሜሪካ የምትባል በእሷ ደግሞ እግዚአብሔር አምላክ የሚሰራውን ነግራችኋለሁ። በእግዚአብሔር መንፈስ ሆኜ ነቢዩ ኤልሳ አልቻለም። No, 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 no። አንተ እስራኤል ንጉሥ ሆነህ ሳለህ ልትጨነቅ ግራ ሊገባህ አያስፈልግም። በእስራኤል መካከል አዳኝ እንዳለ፣ ፈዋሽ እንዳለ፣ ደግሞ በእስራኤል መካከል የተቀባ እውነተኛ ነቢይ እንዳለ ያውቅ ዘንድ የጦር ጀነራሉን ንዕማንን ወደ እኔ ላከው እንዳለ እግዚአብሔር አምላክ በኤልሳ በኩል አልፎ ታሪክ እንደገለበጠ በእግዚአብሔር መንፈስ ነቢዩ ኤልሳ የዕብራውያን ንጉሥ ላይ መጥቶ የነበረውን ያን የሐዘን ካባ እንደገፈፈ እግዚአብሔር አምላክ እኔ ላይ ባስቀመጠው በዚህ በትንቢት መንፈስ ሆኜ እናገራለሁ። እግዚአብሔር አምላክ ምስክሬ ነው። አሊያም ደግሞ እግዚአብሔር በዚህ ወር በሞት እንዲያነሳኝ ጸልያለሁ። ሕያው የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። የእግዚአብሔር ክንድ ሆይ ተነስ እንዳለ ኢሳይያስ ጥንት በአባቶቻችን ዘመን ይሰራ የነበረውን የእግዚአብሔርን ክንድ እንደጠራ ያ ራብን የቆራረጠ፣ ጠሊቁን ባህር የከፈለ፣ የኪዳን ሕዝብን በደረቅ ምድር ያሻገረ ያ የእግዚአብሔር መንፈስ መጥቶ ተአምራትን ካላደረገ የኔ እዚህ ምድር ላይ መቀመጥ ትርጉም ስለሌለው እግዚአብሔር በሞት እንዲያነሳኝ ጸልያለሁ። እንዲወስደኝ ነው መጸለይ። እግዚአብሔር አምላክ ምስክሬ ነው የምነግራችሁ። ይሄ ወንጌል ተራ ስላልሆነ የኢትዮጵያ አምላክ የመጣብንን ይሄንን የደጋሚዎችን ቀስት፣ የመተተኞችን ቀስት ከበስተጀርባ ተሰውሮ የሚሰራ አንድ እጅ አይቻለሁ፣ የሉሲፈር እጅ። እግዚአብሔር አምላክ መሰዊያ ሆይ ትሰነጠቃለህ እንዳለ ከይሁዳ የመጣው ነቢይ ንጉሡ ኢያሱስ አለ እጁ በሱ ላይ እንደደረቀች ከበስተጀርባ የሚሰራውን የሟርተኞችን የሉሲፈርን እጅ የሚያደርቀውን የእግዚአብሔርን መንፈስ እጠራለሁ። የተአምራትን መንፈስ እጠራለሁ። ይቺ የተረገመች ምድር እግዚአብሔር አምላክ ከበስተጀርባ የሚሰራውን ያንን የሉሲፈርን እጅ እግዚአብሔር አድርቆ እግዚአብሔር አምላክ አሜሪካ የተባለችን ምድር በአደባባይ እንዲያዋርድልኝ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። የምሰራውን ሸፍጥ፣ የምሰራውን ሴራ፣ የምሰራውን ደባ ሁሉ እግዚአብሔር አደባባይ እንዲያዋርድ፣ እግዚአብሔር የቀስተኞችን ቀስት እንዲሰብር፣ እግዚአብሔር አምላክ ከበስተጀርባ የሚሰራውን የሉሲፈርን ኃይል እግዚአብሔር አምላክ ከንቱ እንዲያደርግ፣ እግዚአብሔር አምላክ ጥንስሳቸውን እንዲደፋ፣ ምክራቸውን ከንቱ እንዲያደርግ፣ ሐሳባቸውን እንዲገለባብጥ፣ እንደ ባቢሎን ዘመን ቋንቋቸውን እግዚአብሔር አምላክ እንዲደበላልቅ በኢየሱስ ስም እጸልያለሁ። እግዚአብሔር ይህን ያደርጋል። መንፈስ ቅዱስ ጌታ እግዚአብሔር የቁጣ ፊቱን ወደ አሜሪካ እንደገና አዙሯል። ላስነግሬያችኋለሁ። ብዙ ሰዎች በየቲክቶክ በየዩቲዩቡ በጣም ብዙ ሰዎች ስታላግጡ ነበረ። እግዚአብሔር አምላክ እዛ ምድር ላይ በንፋስ መቅሰፍት እመታታለሁ ብሎ እንደተናገረ እግዚአብሔር አምላክ በንፋስ መቅሰፍት መጥቶ በጆሮአችሁ የሰማችሁትን ትንቢት አካል አልብሶ አሳይቷችኋል። አሁን እኔ አንድ ጸሎት እጸልያለሁ። እዛ ምድር ያሉ ኤርትራውያንና ኢትዮጵያውያን አባቴና አምላክ እግዚአብሔር ሆይ በደም ይሸፈኑ። ነገር ግን መንፈስ ቅዱስ ጌታ እግዚአብሔር ሆይ ይህችን ምድር ለመውጋት ከበስተጀርባ የሚተጉ ክፉዎች እግዚአብሔር ሆይ አንተ በቁጣቸው ላይ ቁጣ እንዲገለጥ መጽሐፍ እንደሚል ኢሳይያስ ላይ እንደዚሁም ራእይ መጽሐፍ ላይ አቤቱ አሕዛብ ተቆጡ፣ በቁጣቸው ደግሞ ቁጣ ነደደች ተብሎ እንደተጻፈ አቤቱ ታላቅን ኃይል እግዚአብሔር እንድታሳያቸው ማዳን የእግዚአብሔር እንደሆነ እንዲገባቸው በጌታ በኢየሱስ ስም በተለያየ መቅሰፍት እግዚአብሔር ሆይ እንድትነሳባቸው አሜሪካ ላይ በእግዚአብሔር መንፈስ ሆኜ እናገራለሁ። የቁጣ ብትር እንዲነሳባቸው በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። ተዋጊ መላእክቶች ይሰደዱባቸው። ባለስልጣኖች እግዚአብሔር ሆይ በኢየሱስ ስም በቁጣ ብትር እግዚአብሔር እንድትጎበኛቸው በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። የማይችሉት የማይቋቋሙት የሰማይ በትር ይነሳባቸው። የሰማይ በትር ይነሳባቸው። In the name of Jesus አዝዣለሁ፣ አዝዣለሁ። እንደ እግዚአብሔር ነቢይ አዝዣለሁ። በኢየሱስ ስም አዝዣለሁ። ጆሮን ጭው የሚያደርግ ነገር አሜሪካ ላይ ትሰማላችሁ። ጆሮን ጭው የሚያደርግ ለወገኖቻችን እግዚአብሔር ምሕረት እንድታደርግ፣ ለኃጥእ የተሰነዘረው በትር ጻድቃን ቤት እንዳይገባ፣ ቅዱሳን ቤት እንዳይገባ፣ ወገኖችን በደም እንድትሸፍን፣ ወገኖችን እንድትጋርድ በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። አባቴና አምላክ እግዚአብሔር ሆይ ይቺ ምድር የቃል ኪዳን ምድር እንደሆነች ብዙዎች እንዲያዩ ምልክት እንድታሳያቸው በኢየሱስ ስም ቃል አውጥቻለሁ። እንደ ባቢሎን ዘመን ቋንቋቸው ይደበላለቅ፣ ምክራቸው የፈረሰ ይሁን በኢየሱስ ስም። እግዚአብሔር ሆይ እነሱ ባዘጋጁ ድብቅ ወጥመድ ራሳቸው ይጠመዱ፣ የቆፈሩት ጉድጓድ ውስጥ ይግቡ። በኢየሱስ ስም ድብቅ ወጥመዳቸው ይሰባበር። አጀንዳቸው፣ ምክራቸው በኢየሱስ ስም ይሰባበር። ቋንቋቸው ይደበላለቅ፣ አይሳካላቸው፣ አይሆንላቸው። In the name of Jesus። እነሱ ለዚህ ምክር ለኢትዮጵያ የመከሩት ምክር ራሳቸውን ዞሮ ሲያጠምዳቸው አያለሁ። ራሳቸውን እነሱ ሽብር አሰቡ፣ አሜሪካ ስትሸበር አያለሁ። እነሱ ደም ሊያፋስሱ ወጡ። እዛ ምድር ብዙ ደም ሲፈስ አያለሁ። እግዚአብሔር አምላክ ቀስቱን አዞርኩባቸው ይለኛል። ምክራቸውን ከንቱ አደረግኩ ይለኛል። ቋንቋቸውን ደበላለኩ ይለኛል። በጌታ በኢየሱስ ስም በእያንዳንዱ ትላልቅ ተቋማት ላይ ያልታሰበ ጥቃት ሲፈጸም አያለሁ።
ሕያው የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ትላልቅ ሚዲያ የሚዘግበው ነገር አያለሁ። በተለያየ ቦታ ቦምብ ሲፈነዳባቸው አያለሁ። ራሳቸው እግዚአብሔር አምላክ በቁጣ አይኑ ሲጎበኛቸው መለከታለሁ። በራሳቸው ወጥመድ ላይ እግዚአብሔር አምላክ በኢየሱስ ስም የቁጣ ብትሩን ሲያነሳባቸው አያለሁ። የተለያየ መቅሰፍት ሲሆንባቸው አያለሁ። አይሆንላቸውም፣ አይሳካላቸውም። በናዝሬቱ ጌታ በኢየሱስ ስም። ወሃ ሲላ አቫኒ ኤላሃሮባ ሲባ ወለ ኤሜንዶሮሎቦሲ ዊላሃዲምባ ወላ አዲራሃኒ ማሱረበዲና ማሶሮቦሆይ። ጆሮ ያለው ትውልድ ይስማ። እግዚአብሔር ከጸባዖት ተነስቷል። እግዚአብሔር ከዙፋኑ ተነስቷል። እግዚአብሔር ከማደሪያው ነቅቷል። ጆሮ ያለው ትውልድ ካለ ይስማ። ጠላቶቻችን በኢየሱስ ስም ተሰነካከሉ፣ ወደቁ። እነሱ በቆፈሩት ጉድጓድ ውስጥ በኢየሱስ ስም ገቡ። አምላኬ እግዚአብሔር ተነሳባቸው። የኔ ጌታ በኢየሱስ ስም ተነሳባቸው። ያችን ምድር እግዚአብሔር ያተራምሳታል፣ ያተራምሳታል። እንዲህ እንደተጨነቅን እግዚአብሔር ያስጨንቃታል። የበዘበዙን ለመበዝበዝ አሳልፎ ይሰጣል። እግዚአብሔር ቃል የታመነ ስለሆነ የበዘበዙንን እግዚአብሔር ይበዘብዛቸዋል። ያዋረዱንን እግዚአብሔር ያዋርዳቸዋል። እግዚአብሔር ከጸባዖቱ ተነስቷል። በጌታ በኢየሱስ ስም ይሄ ሆኗል።
እግዚአብሔርም እንደተናገረው እንደዚሁ አድርጓል። በትናንትናው ዕለት ከአሜሪካን አስደንጋጭ የሚባል ዜና ተሰምቷል። ይህም የአሜሪካው ፕሬዝዳንት የሆኑት ጆ ባይደን በሕመም ምክንያት ስልጣናቸውን በጊዜያዊነት ምክትላቸው ለሆኑት ካማላ ሃሪስ እንዳስረከቡ ተነግሯል። ከዚህም በተጨማሪ እግዚአብሔር ሰው ነቢይ ዮሴፍ ኪዳኔ ሀገራችንን ኢትዮጵያን በማስመልከት ይህንን መልእክት ተናግሮ ነበር።
እግዚአብሔር አምላክ በዚህች ምድር ላይ እኔ ጣልቃ ገባለሁ ብሎኛል። የአዶኔ ቤዜቅ ንጉሥ በቤዜቅ እንደተያዘ፣ አዎ፣ የነዛን ነገስታት አውራ ጣታቸውን ቆርጦ ከዙፋኑ በታች አስቀምጦ ፍርፋሪ መግባቸው እንደነበረ፣ ጽዋው በሞላ ጊዜ እግዚአብሔር አምላክ በዕብራውያን እጅ አሳልፎ እንደሰጠው፣ እነሱ አሳደው በቤዜቅ እንደያዙት፣ የእጅና የእግሮቹን አውራ ጣት ቆርጠው ከዙፋናቸው በታች አስቀምጠው ፍርፋሪ እንዳበሉት፣ እኔ በንግሥናዬ ዘመን ያደረግኩትን እንዲሁ እግዚአብሔር መለሰብኝ እንዳለ እግዚአብሔር አምላክ ተአምራትን ያደርጋል። በሁለት ጫፍና ጫፍ ባሉ አምላኬ የማገለግለው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ላስነግሬያቸዋለሁ። እግዚአብሔር አምላክ እዛ ሰሜን ምድር ላይ የሚያደርገው ነገር ነግሬያቸዋለሁ። ይሄ ጦርነት ከመጀመሩም በፊት አስቀድሜ በእግዚአብሔር መንፈስ ትንቢት ያመጣሁት 2012 ላይ እኔ ነኝ። ሙሉ ዓመቱ እስኪያልቅ ጦርነት እንደሚሆን የተናገርኩት እኔ ነኝ። ዛሬም በእግዚአብሔር መንፈስ ሆኜ እናገራለሁ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ሁለት ጫፍና ጫፍ ያሉ፣ ሁለት የተለያየ ቋንቋ የሚናገሩ፣ ለእናንተ ይገባችኋል። ሁለት ጫፍና ጫፍ ያሉ፣ ህዝቡን የሚሰውሩ፣ የጦር ጀነራሎችን የሚሰውሩ፣ የጦር ወታደሮችን የሚሰውሩ፣ ሁለት የተለያየ ቋንቋ የሚያወሩ፣ በባህል፣ በቋንቋ፣ በ culture፣ በሃይማኖት፣ በ ideology የማይስማሙ፣ ነገር ግን ለጥፋት አንድ ሆነው ተገምደው ኢትዮጵያ የምትባል ምድር ለማተራመስ የወጡ ጫፍና ጫፍ ያሉትን head እግዚአብሔር አምላክ እመታለሁ ብሎኛል። ጉልላታቸውን እግዚአብሔር እመተዋለሁ ብሎኛል። የማመልከው ይሄ ስለ ኢትዮጵያ ነው የምናገረው። እግዚአብሔር አምላክ በሞት የሚያነሳቸውን አይቻለሁ። በሞት ነው ያልኩት። የሰራዊቱ ጌታ እግዚአብሔር በሞት የሚያነሳቸውን አሳይቶኛል። መንፈስ ቅዱስ ጌታ እግዚአብሔር በትግራይና በኦሮሚያ መካከል ጣልቃ ገብቶ የእግዚአብሔር የማዳን እጅ በሁለቱ ጫፍና ጫፍ ያሉ አሁን የምትሰሙትን ዜና ነው የምነግራችሁ። እግዚአብሔር አምላክ ቆረጥኩት። ኦሮሚያ አያለሁ፣ ትግራይ አያለሁ። እግዚአብሔር አምላክ ጽዋቸው በፊቴ ሞልቷል። የሁለቱንም የህይወታቸውን ጽዋ እግዚአብሔር መቅረዛቸውን ከምድር ላይ ሲወስደው አየሁ። ያየኋቸው ግለሰቦች አሉ፣ መናገር አልፈልግም። ግን እግዚአብሔር አምላክ head የሆኑትን ጫፍ ላይ ያሉትን እግዚአብሔር አምላክ ሲቆርጣቸው አሳይቶኛል። በጌታ በኢየሱስ ስም መንፈስ ቅዱስ ጌታ እግዚአብሔር ይሄንን ካላደረገ አምላክ እግዚአብሔር እኔም በሞት ያንሳኝ። Official ለመናገር በሞት እግዚአብሔር ያንሳኝ። በፍጹም እዚህ ምድር ላይ የመኖሬ ትርጉም ስለማይገባኝ እግዚአብሔር ካልፈረደ እውነትም እኔ እግዚአብሔር ባሪያ አይደለሁም፣ እግዚአብሔር አልጠራኝም። ኦሮሚያ ላይ በዱር በገደል ያሉ በኢየሱስ ስም ሲሞቱ አየሁ። ትግራይ ምድር ላይ ያሉ የንጹሐንን ደም የሚጠጡ በኢየሱስ ስም ሲሞቱ አየሁ። እግዚአብሔር አምላክ ተነሳባቸው። ይሄ ወር የታምራት ይሆናል። ለኢትዮጵያውያን መልካም ዜና የምሰሙበት ወር ይሆናል። እግዚአብሔር አምላክ ይህን በሕዝቤ ጆሮ ተናገር አለኝ። እኔ ከዙፋኔ ተነስቻለሁ። የማጠራውን አጠራለሁ አለኝ። የምተክለውን እተክላለሁ፣ የምነቅለውን እነቅላለሁ፣ የማፈርሰውን አፈርሳለሁ። ከአፌ ቃል ጋር እግዚአብሔር ይሰራል። ከአፌ ቃል ጋር መንፈስ ቅዱስ ይሰራል። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። አባ አመሰግናለሁ። ማደሪያ ይባረክ። ስለሰማን ተመስገን። ሁል ጊዜ ስለምሰማን እንወድሃለን። ዘር ትውልዳችን አንተ ይገዛ። መዝግቡና ያዙ። ቪዲዮ record አድርጉ። በዚህ ወር ነው የምሰሙት። እግዚአብሔር አምላክ ጣልቃ ገባው ይለኛል። ምክራቸውን ሁሉ ከንቱ አደረግኩ ይለኛል። ፈረድኩ አለ የመንፈስ ቅዱስ ጌታ እግዚአብሔር። በኢየሱስ ስም ይሄ ሆኗል። በኢትዮጵያ ምድር ላይ የተቀቡ እውነተኛ የእግዚአብሔር ባሮች እያሉ፣ የሚማልዱ የሚያለቅሱ እናቶች በጓዳ እያሉ፣ አባቶች እያሉ፣ ሐዋርያቶች እያሉ፣ ፓስተሮች እያሉ፣ ዘማሪዎች እያሉ ይቺ ምድር አቄልዳማ አትሆንም፣ የደም ምድር አትሆንም። እግዚአብሔር አምላክ ከኢትዮጵያ ምድር ላይ ጥቁር ካባ ገፎ ሲያነሳ አይቻለሁ። በጌታ በኢየሱስ ስም ጥቁር ካባ፣ ጥቁር ካባ በኢየሱስ ስም ተገፎ ሲነሳ አይቻለሁ። በምንም አይነት ቋንቋ የማይግባቡ ለጥፋት ግን አንድ የሆኑ፣ እናንተ ይገባችኋል። እኔ ስነግራችሁ እግዚአብሔር አምላክ ራሱን ነው የምመታው አለ። ጉልላቱን እግዚአብሔር ይመታዋል። እግዚአብሔር መሰረቱን ያናውጠዋል። አምላክ እግዚአብሔር እሱ ለዚች ምድር እንደነቃ፣ እሱ እንደወጣ፣ እግዚአብሔር እሱ ጻድቅ፣ እሱ ፈራጅ እንደሆነ በኢየሱስም በዓይኖቻችሁ ታያላችሁ።
ከዚህም በተጨማሪ ይህንን ትንቢት ከተናገረ ከ4 ቀን በኋላ በቀን 8 ሶስተኛ ወር ላይ የእግዚአብሔር ሰው ነቢይ ዮሴፍ ኪዳኔ ይህንን ብሏል።
You remember በቀደም ለታ እግዚአብሔር ከጫፍና ጫፍ prophecy ሲናገረን ታስታውሳላችሁ። ጽዋቸው በፊቴ ሞልቷል። እግዚአብሔር አምላክ አጠራለሁ ብሏል። ቤዜቅ በቤዜቅ እንደተያዘ ብዙዎች ገቢ ሲደረጉ አይቻለሁ። በጣም የማትጠብቋቸው በጣም ትላልቅ ሰዎች ገቢ ሲደረጉ ተመልክቻለሁ። ባለስልጣኖች፣ ትላልቅ ጄኔራሎች ሲገቡ አይቻለሁ። ገሚሱ በሞት ሲነሳ አይቻለሁ። የሰማይ አምላክ እግዚአብሔር already በኢትዮጵያ ጉዳይ ላይ አሁን የማይደራደርበት ሰዓት ስለደረሰ፣ already እግዚአብሔር አምላክ ከዙፋኑ ስለተነሳ ነው። ከጸባዖቱ ተነስቷል። እግዚአብሔር ከማደሪያው ነቅቷል እንዳለ ዳዊት በጌታ በኢየሱስ ስም እግዚአብሔር አምላክ ከዙፋኑ ተነስቷል። ለኢትዮጵያ እግዚአብሔር አምላክ የጽድቅን ፀሐይ የሚያወጣባት፣ ልጆቿ እንደ ሰባ እምቦሳ የሚፈነጩበት time ነው። ወደድንም ጠላንም የእግዚአብሔርን ማዳን እናያለን። በዚህ ወር ነው ያልኩት። እግዚአብሔር አምላክ ምዕራባውያንን፣ እነዛ አሜሪካውያንን ተንኮለኞቹ እነሱ በቆፈሩበት ጉድጓድ ከቶ እግዚአብሔር እነሱን አሳፍሮ፣ እነሱን አዋርዶ፣ እነሱን መትቶ ለእኛ ለልጆቹ ግን እግዚአብሔር የጽድቅን ፀሐይ የሚያወጣበት ሰዓት ነው። በጌታ በኢየሱስ ስም መጽሐፍ እንደሚናገር ዘንዶውን ራስ ቀጠቀጥክ፣ ለኢትዮጵያውያን እንጀራቸውን ሰጠ እንዳለ እግዚአብሔር በኢየሱስ ስም የኪዳን ልጆቹን የሚመግብበት፣ በምድራችን በኢትዮጵያ ላይ የጽድቅን ፀሐይ የሚያወጣበት time ስለሆነ በዚሁ በጾም ጸሎት spirit ነው ያለሁትኝ፣ በእግዚአብሔር መንፈስ ነው ያለሁትኝ። መንፈስ ቅዱስ ጌታ እግዚአብሔር እየተናገረን ስለሆነ እግዚአብሔር አምላክ ምስክሬ ነው የምነግራችሁ። በደንብ በደንብ social media ላይ ገብታችሁ check ማድረግ ትችላላችሁ። እኔ prophecy ውን ካመጣሁበት ቀን በኋላ ምን እንደተፈጠረ ብዙ ነገር ተለውጧል። ብዙ ነገር ተቀይሯል። Already ዛሬ አራተኛ ቀን ነው prophecy ካመጣው። 26 ቀን ነው የሚቀረን። በ26 ቀን ውስጥ የእግዚአብሔርን በጎነትና ቸርነት ታያላችሁ። እግዚአብሔርን የሚፈራ ሰው እርሱ በእግዚአብሔር ዘንድ እንደሚሰማ እኔ ይህንን አውቃለሁ። ኃጢአተኞችን ግን እግዚአብሔር እንደማይሰማ እኔ ይህንን አውቃለሁ። ዓይነ ስውር ሆኜ ተወልጃለሁ። እግዚአብሔር ግን ዓይኖቼን ምን ብሏል? አብርቷል፣ ከፍቶልኛል። እናንተ ኃጢአተኛ ብላችሁ የምትሉት ያ ሰው የኔን ዓይን ከፈተ። በቃ በእግዚአብሔር ዘንድ ደግሞ ጻድቁ እንጂ ኃጢአተኛው እንደማይሰማ እኔ አውቃለሁ እንዳለ በዮሐንስ ወንጌል ምዕራፍ 9 ላይ ያለው አይነ ስውር ይህንን በአደባባይ በፈሪሳውያንና ሰዱቃውያን ፊት እንደመሰከረ ነግራቸዋል። እግዚአብሔር አምላክ በእነዚህ በ26 ቀን፣ already የዛሬ 4 ቀን ነው prophecy ው የመጣው። Prophecy ውን ስናመጣ ምንም ነገር የለም። እንዳውም አስፈሪ፣ በጣም የሚያስጨንቅ ነገር ነበር የነበረው። በ4 ቀን ውስጥ ግቡና social media ላይ ተመልከቱ። በ4 ቀን ነገር ተገለባብጧል። በ4 ቀን ነገር ተቀይሯል። እዛም ሰፈር ያሉትን እግዚአብሔር መጥቷል። እዚህ ሰፈርም ያሉትን እግዚአብሔር መጥቷል። በ4 ቀን ነው የምነግራችሁ። በጣም ትልቅ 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 ስልጣን ላይ ያለ ሰው ሰሜን ውስጥ ሞቷል። እነሱ ግን ሚዲያ ላይ ማውጣት ስለማይፈልጉ ነው። ሞቷል፣ በሞት ተነስቷል። ገሚሶቹ ገቢ ሆነዋል፣ ተይዘዋል። የኦነግ ሸኔ ትልቅ ባለስልጣንም ተይዟል፣ ገብቷል፣ ታስሯል። እግዚአብሔር አምላክ ጽዋቸው ሞልቷል። አዶኔ ቤዜቅ በቤዜቅ እንደተያዘ እንዲሁ እንዳለ እግዚአብሔር የተናገረንን በ4 ቀን አድርጎልናል። 26 ቀን አለ። ከፈለጋችሁ መዝግቡና ያዙ። በ26 ቀን የእግዚአብሔርን እጅ ታያላችሁ አሜሪካ ምድር ላይ። በ26 ቀን ኢትዮጵያ ውስጥ የእግዚአብሔርን እጅ ታያላችሁ። ኢየሱስ ክርስቶስ ጌታ ነው። እኔ በማንም ሞት የምደሰት ሰው አይደለሁም። ምክንያቱም እኔ የእግዚአብሔር መንፈስ ያለብኝ ሰው ነኝ። ሰው ሲሞት ደስ አይለኝም። No, never, never, never። እግዚአብሔር የሟቹን ሞት እኔ አልፈቅድምና ይልቅስ ተመለሱና በሕይወት ኑሩ ነው የሚለው እግዚአብሔር። እግዚአብሔር opportunity ይሰጣል፣ እድል ይሰጣል፣ ጊዜ ይሰጣል፣ ሰዓት ይሰጣል። አመፃቸውን እያበረቱ ግን ሰዎች ሲሄዱ ምንም አማራጭ ስለሌለው በእነሱ ምክንያት የከፋ ነገር እንዳይደርስ እግዚአብሔር የሚሰበስበውን ይሰበስባል፣ የሚያጠራውን ያጠራል። ለምን ሲባል በእነሱ ምክንያት የባሰ ችግር እንዳይፈጠር እግዚአብሔር በስራው ጻድቅ ስለሆነ፣ በስራው ትክክል ስለሆነ ማለት ነው። እና እግዚአብሔር አምላክ አሁንም ለሚመለሱ ሰዎች እድልን እንዲሰጥ፣ እንዲራራላቸው፣ እግዚአብሔር እንደገና ጣልቃ ገብቶ ወደ ማስተዋል እንዲመልሳቸው በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ይቅርታ መጠየቅ የሚገባቸው ይቅርታ እንዲጠይቁ፣ ወደ ማስተዋል እንዲመለሱ፣ ዞሮ ዞሮ ምድራችን ሰላም እንድትሆን፣ ኢትዮጵያ ሰላም እንድትሆን፣ ሰሜኑ፣ ምዕራቡ፣ ምስራቁ፣ ደቡቡ ሰላም እንዲሆን ነው የምንፈልገው። በጥቂት የፖለቲካ elite ኦች ምክንያት ምድር መተራመስ የለባትም። እግዚአብሔር አምላክ እንዲፈርድ እኔ ዝም ብዬ አይደለም ወይ በሞት አንሳኝ ወይ ውረድና ፍረድ ያልኩት። Because everyday ስደት፣ everyday ረሃብ፣ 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 ችግር፣ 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 ጦርነት፣ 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 ሞት፣ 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 ሞት ሰልችቶናል። እግዚአብሔር አምላክ ባለበት ምድር፣ እሱ በሚመለክበት ምድር፣ መሰዊያው ባለበት፣ መንፈስ ቅዱስ ባለበት ይሄ መቀጠል የለበትም ከሚል intensity ነው ውሰደኝ በሞት ያልኩት። Because እግዚአብሔር በፊቱ እያገለገልኩ እየጸለይኩኝ የኔ ጸሎት አርያም የማይሰማ ከሆነ፣ የኔ ጸሎት ደግሞ ለውጥን በምድር ላይ የማያመጣ ከሆነ የኔ ቅባት ትርጉም የለውም። የኔ መኖር ምንም ትርጉም የለውም። እንደ ማንኛውም ተራ ሰው መመላለስ ስለሰለቸኝ ማለት ነው። እግዚአብሔር አምላክ ኢትዮጵያ ውስጥ ያሉ ብዙ ነቢያቶች አሉ የተቀቡ፣ ብዙ ፓስተሮች አሉ፣ ብዙ ሐዋርያቶች አሉ፣ ብዙ የጸሎት እናቶች አሉ በእልፍኝ በጓዳ የሚያነቡ፣ ብዙ አባቶች አሉ በጓዳ በጸሎት group የሚያለቅሱ። የኛ ይሄ ሁሉ ጸሎት ተሰብስቦ ሰማይ ገብቶ ሰማይን ካላስጨነቀ፣ ሰማይ ገብቶ solution ካላመጣ የኛ ጩኸት ምን ይሰራል? ንፋስን በዱላ እንደሚጎስም ሰው መሆን እኔ አልፈልግም። እግዚአብሔር ወርዶ ተአምራት 4 ቀን እኮ አይደለም፣ የዛሬ 4 ቀን ነው prophecy ያመጣሁት። ግቡ አሁን ሚዲያ ላይ check አድርጉ። በ4 ቀን ውስጥ እግዚአብሔር ሁለቱንም ጫፍ መጥቶልኛል። እኔ አይቻለሁ፣ ሚዲያ ስላየሁኝ ነው የምነግራችሁ። በ4 ቀን ውስጥ እግዚአብሔር ያንንም ይህንንም ጫፍ መጥቷል። ሁለቱንም ጫፍ መጥቶልኛል። የመታው ነገር አለ፣ እግዚአብሔር ያስደነገጠው ነገር አለ። ከትንቢቱ በኋላ ነው at least ደብረ ጽዮን እንኳን ገብቶ ድርድር መደራደር ይሻለናል ያለው ከ prophecy ው በኋላ። ለዚህ ነው ድልም ሽንፈትም ያለው መንፈሳዊ ዓለም ነው። እናንተ መንፈሳዊ ዓለም ላይ በስልጣን ቃል ተናግራችሁ መንፈሳዊ ዓለም ላይ የሚሰራው ደመጣጭ መንፈስ፣ የነፍስ መስዋዕት የሚወስደውን መንፈስ ስትመቱት ምድራዊ ላይ ያሉ ሰዎች መንቀጥቀጥ ይጀምራሉ። የሰራዊቱ ጌታ እግዚአብሔር የሚናገረኝ ነው የምነግራችሁ። መንፈስ ቅዱስ ጌታ እግዚአብሔር እንዲህ ያደርጋል። እንዲህ እንደሰማችሁት በኢየሱስም በሕይወታችሁ ተፈጽሞ ታያላችሁ። እነዛንም እግዚአብሔር አምላክ ያዋርዳቸዋል። እንዳይመስላችሁ እግዚአብሔር ያዋርዳቸዋል። ከዚህ በፊት አላያችሁ? ብዙ ሰው ያላገጠበትን ቪዲዮ አላያችሁ? በንፋስ መቅሰፍት ሲል እግዚአብሔር እኮ ይላችሁ ማንንም አይፈራም። ሉዓላዊ አምላክ ነው። ሲናገር ይናገራል። እግዚአብሔር ግን ለመናገር it takes time፣ ትዕግስቱ ብዙ ነው። እግዚአብሔር ይታገሳል፣ ይሸከማል። እግዚአብሔር ይሸከማል፣ ይታገሳል። እግዚአብሔር ዝም ይላል፣ ጭጭ ይላል። በቃ እግዚአብሔር እኮ ዝም ስላለ ነው እግዚአብሔር የለም ያሉት። እግዚአብሔር ዝም ትዕግስቱ ስለበዛ እኮ ነው እግዚአብሔር የለም ያሉት። እንደፈለጉ የሆኑት የፋነኑት እግዚአብሔር የሌለ የመሰላቸው። አሁን እነሱ እንደሚሉት በሳይንስ ስለሚያምኑት ትክክል እግዚአብሔር የሌለ መስሏቸዋል። በሀብታቸው፣ በወርቃቸው፣ በቴክኖሎጂ በደረሱበት እውቀት ተመክተዋል።
የሚመጣው ንፋስ dimension ኑን አቅጣጫውን እናዞራለን ብለው ነበር። ነው እንዴ? አዎ። እንግዲያውስ እግዚአብሔር ሉዓላዊ አምላክ እንደሆነ ያውቁ ዘንድ ንፋስን ወደ አሜሪካ ምድር ልኬያለሁ አልኳ። ለምን? እኔ አይደለም፣ መንፈስ ቅዱስ ነው የተናገረኝ። ንፋስ ልኬያለሁ አልኩ። በምን ሳይንስ፣ በየትኛው ቴክኖሎጂ direction ኑን ዞር ያድርጉት? ድብልቅልቁን አወጣ። መንፈስ ቅዱስ ገብቶ የሚሰራውን ሰርቶ፣ የሚያስተምረውን አስተምሮ፣ የሚጠርገውን ጠርጎ፣ የሚያከስረውን አክስሮ ሲጨርስ መንፈስ ቅዱስ ወጣና ሄደ። እግዚአብሔር ሉዓላዊ አምላክ ነው። እቺ ደግሞ የቃል ኪዳን ምድር ስለሆነች እግዚአብሔር በኢትዮጵያ ጉዳይ ላይ አይደራደርም። እኔ ስላየው ነው፣ መንፈሳዊ ዓለም ላይ ስለተመለከትኩ ነው ይህንን የምነግራችሁ። በፍጹም እግዚአብሔር የማይደራደርባት ምድር ብትኖር ኢትዮጵያ ናት። በኢትዮጵያ ጉዳይ እንግዲህ እንደ እብድ እኔን ከምታውቁበት ዘመን ጀምሮ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ነው የምለው። በቃ ኢትዮጵያ፣ እቺ ኢትዮጵያ አሸናፊ ናት፣ ገዢ ናት፣ የበላይ ናት፣ promised land ናት። እኔ ወዳታለሁ። እንኳን ኢትዮጵያዊ ሆንኩ ብያቸዋለሁ ከዚህ በፊት። እንኳን እዚህ ቃል ኪዳን ምድር ላይ ተወለድኩኝ። You will see፣ ዓለም በአመፅ ምክንያት ስትተራመስ፣ ዓለም በእርክሰት፣ በግብረ ሰዶም፣ በ lesbians ምክንያት ምድር ስትጠፋ፣ ብዙ ጥቁርና ነጮች ጥገኝነት ጠይቀው ኢትዮጵያ ምድር ካልገቡ እኔ ከምላሴ ላይ ጸጉር ይነቀላል። እኔ እግዚአብሔር ነብይ አይደለም። ብዙዎች መጥተው ከክንፏ ጥላ በታች የሚያርፉባት ምድር ናት ኢትዮጵያ። የዛሬ ዓመት ነግሬያችኋለሁ። ብዙ በእግዚአብሔር መንፈስ ሆኜ ከከርሰ ምድር ውስጥ ብዙ ማዕድን ሲወጣ አይቻለሁ። እኔ እንዲህ አይነት ማዕድን ሲወጣ አይቼ አላቅም። ሰሜን ውስጥ ማዕድን አይቻለሁ። ምስራቅ ላይ ወደ ጅጅጋ፣ ውጫሌ፣ በርበራ ላይ እግዚአብሔር አምላክ ብዙ ማዕድናት ሲወጡ፣ ጋዝ ሲወጣ፣ ድፍድፍ ጋዝ ሲወጣ እግዚአብሔር አሳይቶኛል። የድል ነሺ መንፈስ ከምድራችን ተነስቶ ዓለምን ይሸፍናል፣ ዓለምን ይሸፍናል፣ ዓለምን ይሸፍናል። No, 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 no። ወደ ቀደመው ታላቅነቷ ኢትዮጵያ ትነሳለች። እንደገና ታቆጠቁጣለች፣ እንደገና ትለመልማለች።